ሀንቾ ከእርግብ ጋር ስትጣላ ከእርግብ ጋር የተጣላችበት ምክንያት በወይዘሮ ባዩሽ መሆኑን ለምናሴ ስትነግረው ምናሴ ደግሞ ዝምታውን ሰበረ። ባዩሽን ሴት አድርጎ አንቆ ገደላት። መስፍን ደግሞ ያየውን ነገር ማመን አቃተውና ራሱን ይዞ ደንግጦ ቀረ። ሀንቾም ወንድሟ ይሄን ያክል ተቆርቋሪና አዛኝ መሆኑን ስታውቅ ራሷን መቆጣጠር አቅቷት ፍዝዝ ብላ ቀረች። ባዩሽ የዚህ ሁላ ተንኮልና የዚህ ሁላ ተንከሲስነት ስራ እጇ እንዳለችበት 100% የሚያውቁት መስፍንና ምናሴ ብቻ ስለነበሩ በስተመጨረሻ እሷን አንቆ ለማስወገድና እዛ ቤት እንዳትመጣ ለማድረግ ከባድ ውሳኔ ወሰነ። ሀና በደስታ ተሞላች። ከእርግብ ጋር ብትጣላም የምናሴ ጀግንነትን እሷን ለመጠበቅ የሚያደርገው ነገር በጣም አስደመማት። መስፍኔ ደግሞ እኔ ሳላውቀው ከሰላምዬ የበለጠ ፍቅር ለእህቱ ለሀና እንደዚህ ተቆርቋሪ ነው እንዴ? ልጄ አድጎልኛል እያለ መስፍኔም በጣም በጣም ተደሰተ። ወይዘሮ ሜላት እንግዲህ ሲበዛ ሲጠና ራሱ ወዳድ የሆነች ሴት፣ ከእርግብ ብቻ ፈጽሞ ሌሎች የማይታዩትና ለእርግብ ብቻ መደሰትና ትልቅ ለውጥ ላይ እንድትደርስ የምትፈልገው ብቻ ናት። ዛሬ ሰላምዬ ደግሞ ያልታሰበውን እውነታ ስትሰማ እራሷን መቆጣጠር አቃታት። አንድም ቀን ወይዘሮ ሜላት ለምናሴና ለሰላምዬ በስማቸው ቤት ማሰራቷን አያውቁም ነበር። በድንገት ግን ባዩሽ በተደጋጋሚ ሜላት እኮ ብዙ ቤት አላት፣ በልጆቹ ስም መሆኑን አታውቅም እንጂ አንደኛውን ቤት በራስሽ ስም ማድረግ አለብሽ። ስለዚህ ነገ ጧት አውጥተው ከመጣልሽ በፊት መቅደም አለብሽ እርግብ እያለ ብዙ ጊዜ እያጨናነቀቻት ነበርና እርግብ ደግሞ እቤት አለመኖራቸውን አውቃ ቁም ሳጥኑን ዝርግፍግፍ አድርጋ ወረቀት ስትፈልግ ሁሉም ቤቶች በምናሴና በሰላምዬ እንደሆነ እንዲሁም ደግሞ አሁን የሚኖሩበት ቤት በወይዘሮ ሚላትና በመስፍኔ እንደሆነ ለወይዘሮ ባዩሽ ስትነግራት ባዩሽ ደግሞ ማንም ሊቀርመን አይችልም፣ ሜላት እንደዚህ ድብቅና ክፉ ሰው ናት እንዴ? አሁን ቤት እጄ አናግራታለሁ ብላ ከእርግብ ጋር ወሰነች። ድንብላል የቤቱን ጥያቄ በሙሉ መሸከም አቅቷት የወጣ የገባው ምን ተፈጠረ? ያየሽው ነገር አለ ወይ? እርግብ ምን አደረገች? ባዩሽ ምን አደረገች? እያለች ሜላትም ጥያቄ ስታበዛባት፣ ሰላምዬም ከዚህ በፊት ባዩሽ ስልኬን ያጠፋችው እሷ ናት ወይ እያሉ እንትን ብለዋት ነበረ። እንዲሁም ደግሞ ወይዘሮ ባዩሽ መንገድ ላይ ድንብላልን አግኝታት ከነጓዟ አሳቅፋ መልሳታለች ማለት ነው። እዛ ቤት የተሰራውንና የተደረገውን ነገር ፈጽሞ አንቺ ካልተናገርሽ ማንም እንትን ሊልሽ አልችልም። ደግሞ ከዚህ ከቤት እኔ ውጭ ካላልኩሽ እንኳን በስህተት ወደ ሱቅ ወጥተሽ እንድትሄዥ አልፈልግም ብላ እጇን በቢላዋ ልትቆርጣት ስትል ድንብላልም ደንግጣ ወደ ቤት ተመለሰች። ወይዘሮ ሜላት በስተመጨረሻ እርግብን ከባድ ችግር ውስጥ እንደገባች ስታያት ፍቅረኛ አለሽ ወይ አስተዋውቂኝ፣ እናትሽ አይደለሁኝ ወይ ብላ ከባዱን ጥያቄ ጠየቀቻት። እርግብና ሀንቾ ደግሞ እሱቅ ቀጥ ብላ ሄዳ እርግብ በምናሴ እና በሰላምዬ ላይ ያየችውን ነገር ቤት በስማቸው እንዳለ ስላየች፣ ሀና ደግሞ ያንን ከሰላምዬ ስለነገረቻት ሰላምዬ የነገረቻትን ይዛ እርግብ የምትሰራበት ስራ ቦታ ላይ ሄዳ ሀንቾ ከባድ ማስፈራሪያ ያስቀመጠችላት። ስሚ እርግብ፣ አሁን እዚህ ላይ እየተሞላቀቅሽ የምትሰሪበት ሱቅ የኔና የኔ ብቻ ነው። እንዲሁም ደግሞ በምናሴና በሰላምዬ ወንድሞቼና እህቴ ስትመጪ ዝም ብዬ የማይሽ ሰው አይደለሁም። አሁን ማን የክፋትን ጥግ ሊያሳይሽ እንደሚችል አብረን የምናይ ይሆናል። የውርደትሽ ጊዜ ስለደረሰ ብዙም አትደሰች ብላ ሀንቾ ያልተጠበቀ ንግግሮችን እርግብ ላይ ያሳረፈችባት። እርግብ ደግሞ እንደው ይሄ ነገር ይሳካልኝ እንጂ ሳገር ተወጣ ለራሱ አንቺን ገድዬሽ ነው የምወጣው ብላ ፎከረች። ሰላም ሰላም ሰላም! ውድ የተከበራችሁ የአዚ ቲዩብ ቤተሰቦች፣ እጅግ በጣም ልብ አንጠልጣይና አጓጊው ድራማ እንዲሁም ደግሞ ተለቀቀ አልተለቀቀ እያልን በጉጉት ስንጠብቀው የነበረው የኖላዊ ድራማ እንደቀጠለ ይገኛል። እጅግ በጣምና አስተማሪ ተወዳጅ ነገር እንዲሁም ደግሞ ዛሬ እጅግ በጣም አዳዲስ ነገሮች አይተንበታል። እርግብ ሁል ጊዜ የምታደርጋቸው ነገሮች ወይዘሮ ሜላትን ወዳ ሳይሆን በግዷ እንድትጠረጥር አድርጓታል። ባዩሽ እንግዲህ እርግብ በደረቀው ሌሊት ካፌ ላይ ሆና ወደ አክስቷ ደውላ ባዩሽም ለነገር ሲሏት እየበረረች መታ ከእርግብ ጋር ተገናኝታ እርግብ ደግሞ የተፈጠረውን እያንዳንዱ ነገር ለወይዘሮ ባዩሽ አክስቴ እያለች ነገረቻት። እሱም ምንድን ነው ለምናሴና ለሰላምዬ በስማቸው ሁለት ሁለት ቤት እንድተሰራላቸው ስትነግራት ባዩሽ ደነገጠች። ላንችስ ሌላ ነገር አላየሽም? አላየሁም አክስቴ፣ እነሱ ለሉበት ቦታ ላይ መስቀሌን ልፈልግ ቁም ሳጥኑን እየፈለግኩ ነበርና እንደዛ ስጠይቃት ምንም ነገር እንትን ሳትለኝ ወረቀቱን ግን በአጋጣሚ ያየሁት ብላለቻት። ባዩሽ ደነገጠች። የደነገጠችው ምክንያት ሜላት እንዴት ይሄን ያክል በድብቅ ለሰላምና ለምናሴ ቤት መሰራቱን በአቅም በእነሱ ስም አይመስለኝም ብላ ደነገጠች። ሜላት ይህን ያክል ድብቅ ሆናለች አይደለ? እንደው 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 ግድ የለም እኔ ሂጄ ጠይቃታለሁ። አንቺ ዝም ብለሽ እሱቅሽ ያለውን ስራሽን ስሪ፣ እንዳልኩሽ እቤት ከሰላምና ከምላሴ ጋር ደስተኛ እንዳልሆንሽ ብቻ መናገር ነው ያለብሽ አለቻት። እርግብም ደግሞ ይህን ከተናገረች በኋላ ወይዘሮ ሜላት እጅግ በጣም ከባድ ሰው ናት። እኔ ምልሽ እርግብ የኔና የሜላትን ክብደትና መቅለል ልታመዛዝኝ ነው እንዴ? ጓደኛ እንጂ እህቴ እኮ አይደለችም። እና ስለዚህ ሁሉንም ነገር እንደርስበታለን። ያም ሆነ ይሄ በማንም ስም ይሁን በምንም ላንቺ አንዱ ቤት መሰጠት አለበት ብላ ባዩሽ አፈር ድምም ግጣ እሷ እንደሰራችው ለእርግብ ይሄንን ስትላት በዚህ ተስማሙና ከዛ ቦታ ላይ ተለያዩ። ባዩሽም ደግሞ ሾከክ ሾከክ እያለች ወደ ወይዘሮ ሜላት ቤት ተሄደ በኋላ እንደተለመደው የቡናና የምግብ ግብዣ ታደረጉላት በኋላ እኔ ምልሽ ሜላት ምንድን ነው እየተካሄደ ያለው እንዴ? ልጆቹስ ምን ይሆን ብለው ነው? አረን ያላቅም ባዩሽዬ፣ እርግብ አሁን ላይ ስወጣ ስገባ በጣም ተጨናንቃብኛለች። ልጆቹም ደግሞ ፈጽሞ ሊወዷት አይችሉም። ወደፊት ደግሞ አንደኛው ቤቴ ላይ ገብታ እንድትኖር እፈልጋለሁ እንጂ ታይኔ እንድትርቅ አልፈልግም። እኔ ምልሽ ሜሉዬ ቤቱን በሰላምዬና በምናሴ ስም እንዳደረግሽው ሰማሁኝ አለቻት። ማን ነገረሽ? አረ እኔ እንደዛ አላደረግኩም። በእርግጥ ልገዛ ያሰብኩበት ተሳክቷል። ስለዚህ እዛኛው አንደኛው ቤት ልትሆን ትችላለች ምናምን አለች እና ሜላት ለእርግብ ተናገረች። ከዛ ለሜላት ለባዩሽ ተናገረች። ሜላትም ደግሞ እሺ በቃ የበላንበትን ላነሳሳ ብላ ከሳሎን ወደ kitchen ስትሄድ ባዩሽ ምን አሰበች? ሜላት ለካ እንዲህ ድብቅ መሆንሽን አላቅም፣ እሰራልሻለሁ፣ እንዴት ተጫወሽብኝ አትቀሪም ብላ አለች ማለት ነው። ባዩሽ እንግዲህ ወደ kitchen ስትገባ እንደተለመደው ድንብላልን ስታገኛት ድንብላል ደግሞ ተንቀጠቀጠች። እርግብ ያው ያቺ የቤት ሰራተኛ የገባቸው ገረድ ከሜላትና ከሰላምዬ እንዲሁም ደግሞ ከዛ ዱቄት ከመሰለ ባሏ ወሬ ለማውራት እየተጣደፈች ከእነሱ ጋር ተግባብታ አብራ ቁጭ ብላ ወሬ እያወራኝ ነው ብላት ነበር። ባዩሽ ደግሞ የእርግብን ንግግር ይዛ ጉር ሆነሻል በይና የተፈጠረውን ነገር እያንዳንዱ ቀስ ብላ መናገሩ አይደል እንዴ? ይሄን ለእኔ ተይው፣ እኔ እጄ የመጨረሻ ማስጠንቀቂያ ልኳን እሰጣታለሁ ብላለቻት። እንዳለችውም ባዩሽ ድንብላልን በቢላዋ እጇን ልትቆርጥ አለችና ይሄንን ነገር ከወይዘሮ ሜላትም ይሁን ከምናሴም ይሁን ከሰላምዬም ይሁን እያንዳንዱ ይሄን ነገር የምታደርገውን ነገር አርፈሽ ተቀመጪ፣ አይ ካልች እጅሽን ቆርጭ ነው ማሳቅፍሽ ብላ ባዩሽ ድንብላልን እንደተለመደው አስፈራራቻትና አጨናነቀቻት። ድንብላልም ባዩሽ ከዛ ቦታ ከወጣይ ቆይ አንቺ አሮጊት ካልሰራልሽ አልቀርም እያለች አለች። ድንብላል እውነቱን ብትናገር ኖሮ እዛ ግድም ባዩሽ ልትመጣ አትችልም ነበር። ባዩሽ እንግዲህ ከሜላት ጋር ስታመሳስላቸው ነገሮቹን ምንም ቢሆን እኮ በእርግብ ስም ቤቱን ማድረግ የለብሽም፣ ምክንያቱም ምናሴ በጣም አስተዋይ ልጅ ነው። እሺ ችግር የለውም። ሰላም ግን እጅግ በጣም ከባድ ሰው ናት። ለእኛ ሳታደርግልን እንዴት ለእርግብ ቤት በስሟ ታዞራለች ብለው ይቀየሙሻል እያለች አለች። እነሱ ደግሞ ምን አገባቸው? ልጆች ናቸው። አሁን ያሉት በቤተሰቦቻቸው ኃላፊ ነው። ይህንን እኮ እነሱን ሊያዙኝ አይችሉም ባየሽዬ ብላለቻት ማለት ነው። ሜላት የሆነ ጥርጣሬ አድሮባታል። መኝታ ክፍሏ ገብታ ከላፕቶቧ ጋር ስራ እየሰራች ሳለ ድንብላል እንዳጋጣሚ ምግብ ደረሰና እትዬ ምግብ ደርሷል፣ ከስራ መጥተዋል እንዴ ምግብ ይብሉ ብላ አለቻት። ከዛ በመጨረሻ እንግዲህ ወይዘሮ ሜላት እኔ ምልሽ እርግብ ነይማ አንድ ነገር ምጠይቅሻለኝ አለች። እሺ አለች። እርግብ በተደጋጋሚ የምታደርገው የተለየ ነገር አለ እንደዚህ ቤት ብላ ጠየቀቻት። ያኔ በዛን ሰዓት ቁም ሳጥኑን ገልብጣ ያደረገችውን ልብስ እያንዳንዱ በሙሉ ሰብስባ ያስገባችው ድንብላል ናት። ያንን እንኳ ያደረገችውን እርግብ ሁኔታዋን እያንዳንዱ እውነታ ታውቃለች። ለወይዘሮ ሜላት ላለመናገር ስትፈልግ አረትዬ ምንም ነገርም የለም እንዴ አለሜና ንጉሱም ምንም እንደዚህ የሚያደርግ ነገር የለም ፈጽሞ። ምናሴና ሰላምዬም ይህን ነገር ፈጽሞ አያደርጉም። አለሜና ግርማዬም እንደዛ ምን በወጣቸው እነሱ በጣም ጥሩ ልጆች ናቸው ብላ ምን ማለት ነው እያለች ስትደናበር ወይዘሮ ሜላት ተናደደችና ኦፍ የዚህ ቤትስ እንደው ነገሩ አንዱም ሊገባኝ አይችልም፣ ሰው እንዴት ወሬና ነገር ጀምሮ ያቆማል ብላ ስትል እርግብም ተደናበረችና ከዛ ከክፍል ወጣች። ወይዘሮ ሜላት የሆነ ጥርጣሬ አድሮባታል ማለት ነው። ሰላምዬ ወደ እርግብ ሱቅ ሄዳ ልታያት ስትሄድና ወደ ትምህርት ቤት እንትን ስትል እኔ ምልሽ ሰላምዬ አንድ ነገር እኮ እማዬ ወስናለች። ከተሰራው ቤት አንደኛውን ቤት በስሜ ልታደርግልኝ ነው። ለእናንተም ደግሞ በምላሴና ባንቺ የተሰራ ቤት አለ። እኔም ደግሞ ያው ሰሞኑን ፊት እየነሳችሁ ስለሆነ የእህትና የወንድም ፍቅር አቶ መኖር እጅግ በጣም ከባድ ነው። ምን ነው ባልመጣሁ እያልኩ ራሴን እየጠየቅኩ ነበር። ስለዚህ እማዬ አንደኛውን ቤት ሰታኝ እኮ ለራሴ ለብቻ ልኖር ነው ብላ ስትላት ሰላምዬም ደነገጠችና ወይ ይሄን ያክል እንደዚህ ፊት ነስተንሻል ማለት ነው፣ ይቅርታ ለተደረገው ነገር ብላ ሰላምዬም ወደ ትምህርት ቤት ሄደች። በጣም ገረማትና በምላሴና በሰላምዬ ቤት መኖሩን መታ ለሀንቾ ስትነግራት ሀንቾ ደግሞ እኔ ምለው ሰላምዬ እች እርግብ የምትባል ልጅ እያንዳንዱ የትዬ የሆነን ሀብትና ንብረት ለምንድን ነው የምታጣራው? ቤት ኖራችሁ አልኖራችሁ ስቅ ተከፈተላት ለምንድን ነው ብላ ግራ ተጋባች። አላቅም እና እትዬ ላንችና ለሰላም ላንችና ለምናሴ ቤት መገዛቱን እንዴት ሳይነግሯችሁ ቀሩ ብላ ስትል አላቅም ደብቃውም ሊሆን ይችላል ብላ ተገረመች። ይሄማ ሊሆን አይችልም እትዬ እኮ ምናሴ ሚስጥረኛዋ ነው እንዴት ለሱ እንኳ ሳትነግረው ብላ አለች። በጣም ተናደደች እና ሰላምዬ ወደ ቤቷ ሄደች። ሀንቾ ደግሞ አባቷ ከመጡ በኋላ ያቺ መስቀልና ፎቶግራፊን እኮ የወሰደችው ልጅ አባዬ ለእሷ በስሟ ቤት ሊደረግላት ነው አሉ። ለወንድምና ለእህቴ በስማቸው ቤት አለ፣ እሷ ደግሞ በስሟ ቤት ሊሰራላት ልትወጣ ነው ብላ ስትነግረው ኖላዊም በጣም ደነገጠና እንዴት ሊሆን ይችላል ልጄ? ምናልባት ልጆቹ ሳያውቁ በስማቸው የተደረገ ነገር እንዳለ፣ አይ ምንም ቢሆን እትዬ ለሰላምዬና ለምናሴ የተደረገውን ነገር ይናገራሉ ብላ አለች። እንግዲህ ከሀንቾ ብዙ ብዙ መረጃ አቶ ኖላዊ ሰበሰበ ማለት ነው። ሰላምዬ ቤት ሄደችና እናቷን ቁጭ አድርጋ ለምናሴና ለእኔ በስማችን ቤት እንደተሰራልን ሰማሁኝ። አንቺ ግን እርግብን ምስጢረኛሽ አደረግሻት፣ ለእኔና ለምናሴ እኮ አልነገርሽንም ብላ እናቷን ስትነግራት በጣም ደነገጠች። ወይዘሮ ሜላት ማን ነገራችሁ? እርግብንስ ማን ነገራት? እኔ አላቅም፣ ምናልባት ባዩሽ ነግራት እንደሆነ ብላ ስትል ባዩሽም እኮ ይሄን ነገር ፈጽሞ አታቅም ብላ አለች ማለት ነው። ውድ የቻናሌ ቤተሰቦች፣ በቀጣይ part አሁንም ሜላት ከእንቅልፏ ስላልነቃች ቤቱን ፈርማ ለእርግብ ትሰጥ ይሆን የሚለው በጉጉት የምናይ ይሆናል። ሀንቾስ በአሁን ላይ በቀሏን ትቀጥል ይሆን? አጓጊ ነው። በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።